November 7 2003 ዓመተ ምህረት European calendar። ይህ ሮም ከተማ ውስጥ የሚገኘው የአክሱም ሐውልት ወደ ሀገሩ እንዲመለስ በተወሰነ ጊዜ የላታንዚ የሚባል ኩባንያ የነቀላ ሂደቱን ሲያከናውን ነው የምንመለከተው። እንግዲህ ጣሊያን በአድዋ ጊዜ የነበረው ሽንፈት አለባቸው። እንደገና ደግሞ ሁለተኛውን የዓለም ጦርነት ተከትሎ ደግሞ በ1928 ኢትዮጵያን ለመውረር ሞክረዋል። ግን ከ5 ዓመት እልህ አስጨራሽ ትግል በኋላ ነጻነታችንን አውጀናል፣ አስከብረናል። እንግዲህ እነዚህ ቂሞች ያሉባቸው ሀገሮች ናቸው። የአክሱምን ሐውልት ያኔ ነው የወሰዱት። ያኔ የተወሰደው የአክሱም ሐውልት 70 ዓመት ከቆየ በኋላ ወደ ኢትዮጵያ እንዲመለስ ሲወሰን የጣሊያን መንግስት መሀል ከተማ ሮም ላይ የሚገኘውን ይህንን ሐውልት በዚህ መልኩ ነበረ የነቀላ ሂደቱን ያከናወነው። እውነት ለመናገር ጣሊያኖቹ የቅርስ ባለሙያዎች አሉ፣ እንደገና የስነ ህንጻ ባለሙያዎች አሉ። ፈጽሞ ገለልተኛ በመሆን ከፖለቲካ ውጭ ሆነው ሙያቸውን ያሳዩበት ስራ ነው። ለዚህ ነው ለእናንተም ለማሳየት የፈለግነውና እንግዲህ እንደምትመለከቱት ሐውልቱ ላይ ድረስ ተሸፍኗል። ሶስት ክፍሎች እንዲኖሩት ነው የተፈለገው። ከዚህም ሲሄድ ከ70 ዓመት በፊት በሶስት ክፍል ነው ተቆራርጦ የሄደው። በነገራችን ላይ ቆሞ የነበረ ሐውልት አይደለም፣ ወድቆ የነበረ ሐውልት ነው። በሶስት ጭነት ይዘውት የሄዱትና እዚህም ሲተክሉት ገጣጥመውት ነው። ስለዚህ ነቀላውም ሶስት ክፍሎች አሉት። አናቱን ጨምሮ የሚይዘው ክፍል ይኖራል። እንደገና ደግሞ አናቱን ይዞ የመጀመሪያው ክፍል ይኖረዋል። መካከለኛ ክፍል እንደዚሁ እንደገና አለው። ቀጥሎ ደግሞ ታችኛው የመጨረሻው ክፍል ነው እንግዲህ ያለውና በምን አይነት ቴክኖሎጂ ነው ይህንን ነገር ለማለያየት ለመንቀል እየተዘጋጁ ያሉት የሚለውን ነው እንግዲህ የምንመለከተው። ባለሙያተኞቹ እንደሚናገሩት አሁን እዚህ ጋር የምትመለከቱት ሐውልቱ ሲላቀቅ እርስ በርሱ በተቀመጠለት ዲዛይን መሰረት የላይኛውና የታችኛው ሲላቀቅ እንግዲህ ክሪክ የሚመስል ነገር ነው የተጠቀሙት። ሙሉ ለሙሉ ሐውልቱ በደጋፊ ብረቶች ከታሰረ በኋላ እነዛ ብረቶች የላይኛውና የታችኛው መካከል በመግባት ክሪኮች ናቸው፣ በዘይትና በንፋስ የሚሰሩ፣ እነሱ እየገፉ ሲመጡ ሐውልቱ እየተላቀቀ እየተላቀቀ እየተከፈተ እየተከፈተ ይመጣል ማለት ነውና በሁሉም አቅጣጫ እነዛን ክሪኮች ነው እንግዲህ ገጥመው እያንዳንዱን ክፍል ለማለያየት የሚሞክሩት። እነዚህ ናቸው እንደምትመለከቱት ክሪኮቹ። እና ለሙያ መገዛት፣ ሙያን ማክበርና እንደ ባለሙያ ማሰብን ትመለከታላችሁ። እዚህ ጋር ኢትዮጵያውያን እንግዲህ ከብዙ ጊዜ ጩኸት በኋላ ይህ ሐውልት ወደ ሀገሩ እንዲመለስ ይነቀል በተባለ ጊዜ ደስታቸውን ሲገልጹ ነው። እዚህ ጋር ነው እንግዲህ የምትመለከቱት እነዚህ ሁሉ ነገሮች ተጠቅመው ሐውልቱን ስርዓት ባለው መንገድ፣ professional በሆነ መንገድ ለማለያየት ጥረት የሚያደርጉትና የሚደንቅ ነገር ነው። ተመልከቱ፣ ተመልከቱ እንዴት እንደሚለያይ፣ እንዴት laminate አድርገውታል፣ ጠርዘውታል ሐውልቱ እንዳይፋፋቅ። በነገራችን ላይ ይህ ሐውልት ሮም ከተማ ላይ ተተክሎ ውስጡ ብረት፣ ትልቅ ብረት፣ ይሄ የምትመለከቱት ብረት ስላለው ከላይ መብረቅ ስቦ አናቱ ተመቷል እና እሱን በሚገባ ስርዓት ባለው መንገድ ነው የጠገኑት መልሰው። ልክ የሰውን አጥንት እንደሚገጣጥሙ አድርገው ነበረ የሰሩት። እውነት ለመናገር እነዚህ ባለሙያዎች ናቸው፣ የጣሊያን ባለሙያዎች ናቸው። ለጣሊያን ባለሙያዎች ያለንን አመለካከት ነው እንግዲህ የምንመለከተውና ከላይ ክሬን የመጀመሪያውን part እያንዳንዱን part ወደ ላይ ነው ስቦ የሚያነሳው። ስለዚህ ክሬን በሌላ በኩል ክሪኩ ወደ ላይ የገፋለትን አካል ከላይ ክሬኑ በመያዝ ያንጠለጥለዋል ማለት ነውና የሚገርም ነገር ነው የምንመለከተው። እዚህ ጋር ደግሞ ያ የሚነሳው የህንፃው አካል መንጠልጠያ ቀበቶ ተሰርቶለታል እንደምትመለከቱት። ከቀበቶ በተጨማሪ ደግሞ ያ ቀበቶ እንኳን ቢበጠስ መጠባበቂያ ቀበቶም አዘጋጅተውለታል እና ክሬኑ በጣም ረጅም ነው። ከላይ በኩል ይስባል። ክሪኩ ወገብ ላይ ታስሮ የመጀመሪያውን ክፍል ይገፋል እና እንደምትመለከቱት ክሪኩ ይገፋል፣ ከላይ በኩል ደግሞ ክሬኑ ይስባልና የሚገርም ነው። ታች ኢትዮጵያውያን ደስታቸውን እየገለጹ ነው። በጣም ነው የሚገርመው። በነገራችን ላይ ይህ ሐውልት መነቀል የለበትም የሚሉ ተቃዋሚዎች ነበሩ፣ ራሳቸው የጣሊያን ተወላጆች። ግን ዩኔስኮ እጁ ስላለበት የዩኔስኮ ሰዎችም ከፍተኛ ጫና ስላሳደሩ ነው እንጂ ጣሊያኖች ይህን ሐውልት ከምትወስዱ ኢትዮጵያ ውስጥ የተለያዩ ፕሮጀክቶችን እንስራላችሁ የሚል ሀሳብ ነበራቸው። No፣ ቅርሳችንን ምንም የሚተካው ነገር የለም በሚል ነው እንግዲህ ትግል ተካሂዶ በጠቅላይ ሚኒስትር መለስ ዜናዊ ጊዜ ወደ ሀገሩ እንዲመለስ የተደረገውና ዛሬ አክሱም ከተማ ውስጥ የተተከለው ይህ ከሮም የመጣ ሐውልት ነቀላው እንዴት ነበረ? እሱን ነው ማሳያችሁ። የመጀመሪያውን ክፍል እንግዲህ ተንጠልጥሎ ትመለከቱታላችሁ። በጥንቃቄ ክሬኑ ወደ ጎን በመዞር የተዘጋጀለት መኪና ላይ ያሳርፈዋል ማለት ነው። በጣም አስደናቂ ሂደት ነው የምንመለከተው። እንደዚህ ነው የሆነው። እንግዲህ የተዘጋጀለት የጭነት መኪና ላይ በአግድም በጎኑ በኩል እንዲያርፍ ነው የተደረገው። በዚህ አይነት ሁኔታ የመጀመሪያው ክፍል ወደ ማረፊያ ቦታው እየተጓጓዘ ነው። ባለሙያው ስኬታማ ነቀላ እንደተካሄደ በመጀመሪያው ዙር እየገለጸ ነው። በነገራችን ላይ ከፍተኛ ጥበቃ እንዲደረግለት ሲባል ይህ ሐውልት እንዲቀመጥ የተደረገው በጣሊያን መንግስት የአየር ኃይል ግቢ ውስጥ ነው። አሁን ወደ ሁለተኛው መካከለኛው ክፍል ነቀላ ነው የምንሄደው። ይሄ November 25 2003 ዓመተ ምህረት European calendar ነው የተከናወነው። ተመሳሳይ ነው ሂደቱ። የመካከለኛው ክፍል ነው። የመካከለኛው ክፍል ከመጨረሻው ክፍል ጋር ታች ካለው ጋር እንዴት ነው የሚለያየው ነው። ቅድም ለማየት እንደሞከርነው እነዚህ ክሪኮቹ አሉ። መሀል ለመሀል ሐውልቶቹ በእንደዚህ አይነት ጉድጓድ ተሰርቶላቸው ብረት ተቀብሮበት ነው የነበረውና አሁን ደግሞ የመካከለኛውን ክፍል የመንቀል ነው። እሱን ጨረሱ። አሁን ወደ ሶስተኛው የመጨረሻው ታች ያለውን ክፍል ለመንቀል ነው ስራ የጀመሩት። አንደኛው part እና የመካከለኛውን part እንደዛ በተመሳሳይ ሁኔታ ነው የነቀሉት። የመጨረሻው ክፍል ግን ሐውልቱ ለካ የቆመው ከ70 ዓመት በፊት ኮንክሪት ተሰርቶ ይሄ የምትመለከቱት ኮንክሪት ተሰርቶ እዛ ኮንክሪት ላይ ነው ከዚህ የተወሰደው ሐውልት እንዲቀመጥ የተደረገውና የታሰረው። እና አሁን ኮንክሪቱ ተቆርጧል። በግራና ቀኝ ሐውልቱን አቅፈው የያዙ የሲሚንቶ ልስኖች በመቁረጥ ቀጥታ እንዲለያዩ ተደርጓል። አሁን እሱ ላይ ኮንክሪቱ ላይ ያረፈው የሐውልቱ ክፍል የመለያየት ስራ ነው። በሐውልቱና በኮንክሪቱ መካከል ተመልከቱ እንግዲህ የተጠቀሙትን ሌላው አስገራሚ ቴክኖሎጂ። ቅድም ክሪኮችን ነበረ ስንመለከት የነበረው፣ እዚህ ጋር ደግሞ ገመድ ነው የምንመለከተው። ገመዱን ምንድን ነው የሚያደርጉበት? እንግዲህ ሳልቸኩልባችሁ ሂደቱን እንድትመለከቱ ትጋብዛችኋለሁ። ይሄ ኮንክሪት አለ ከስር፣ ከላይ ደግሞ ሐውልቱ አለ። ገመዱ ምንድን ነው የሚሰራው? እስቲ ተመልከቱት። የሚገርም ቴክኖሎጂ ነው ጣሊያኖች እየተጠቀሙ ያሉት። እንደምትመለከቱት ገመዱ እየተሽከረከረ እየሄደ ነው። የሚቦን ነገር አለ። ምንድን ነው እየተካሄደ ያለው? Okay፣ ገመዱ በኮንክሪቱና በሐውልቱ መካከል ተዘርግቷል። ኢትዮጵያውያኖች በታላቅ ጉጉት ነው ነገሩ የሚያዩት። የሚገርመው ነገር ይሄ ነው እንግዲህ ያ የገመድ በኮንክሪቱና በሐውልቱ መካከል ገብቶ ገዘገዘ። በገመድ ነው ይሄ ትልቅ አለት የተቆረጠው ማለት ነው። ተመልከቱ። በገመድ ልክ እግራችን ላይ ገመድ ሲያርፍ እንደሚከረክረን እንደዚሁ ይሄ ገመድ ከርክሮ ከርክሮ የሐውልቱን የስረኛውን ክፍል፣ በጣም ጠንካራ ኮንክሪት ነው፣ ቆርጦት ሐውልቱን ከእንትኑ ለይቶታል፣ ከኮንክሪቱ ለይቶታል። በዚህ አይነት ሁኔታ የመጨረሻው ክፍል February 2005 ነው። አሁን ደግሞ ቪዲዮ የሚቀጥለው ይሄ እንግዲህ በሶስት ክፍል የተዘጋጀው ሐውልት maintain የማድረግ የመጠገን ስራ ነው። እዛ አየር ኃይል ግቢ ውስጥ እንዳለ የመጠገን ስራ ነው እየተሰራ ያለው እና ወደ ሀገሩ ሲመለስ በዚህ በተቀመጠው ዲዛይን መሰረት ጥንቃቄ ተደርጎለት ታክሞ፣ ቅርስ ነው፣ ዩኔስኮ ይከታተላል። የኢትዮጵያ መንግስትም የአክሱም ሐውልት አስመላሽ ኮሚቴ የቴክኒክ ኮሚቴዎች አሉ፣ እነሱም ይከታተሉ ነበረ። ስለዚህ እያንዳንዱ የሐውልቱ ክፍል ዲዛይን ተደርጎ በዲዛይኑ መሰረት እያንዳንዱ part እያንዳንዱ ክፍሉን ጥገና ይደረግለት ነበር። በተለይ መብረቅ የመታው ጊዜ የተሸረፈው አካሉ እንደገና በሂደትም ላይ ሲወሰድም እዛ ከተተከለም በኋላ የነበሩ ጥቃቅን ጉድለቶችም እንደዚሁ ጥገና እየተደረገላቸው ነው ያለውና አሁን ወደ ሀገሩ ሲመለስ ደረጃውን በጠበቀ መንገድ እንዲመለስ ኢንጂነር ክርስቲያኖ ሩሶ እየተናገረ ነው። አንደኛው ባለሙያ ነው። የቅርስ ባለሙያዎች አሉ፣ ኢንጂነሮች ናቸው። አዎ፣ የሐውልቱ ጫፍ ነው ይሄ የተሸራረፈው ክፍል ሁሉ። ከዚህ አንድ ቪዲዮ አለ፣ እሱን እለቅላችኋለሁ። ተመልከቱ። ሶስት part ነው ያለው። Sample ተልኮ ነው። አክሱም ሐውልቱ ከተዘጋጀበት ቦታ ተመሳሳይ ድንጋይ ሄዶ ናሙና ለጥገና አገልግሎት ሁሉ አውለውታልና በእውነቱ ሊከበሩ የሚገባቸው ባለሙያዎች ናቸው። ከፖለቲካ ነፃ ሆነው ትክክለኛ ሙያዊ የሆነ ስራ ነው የሰሩት ማለት ይቻላል። እና ላታንዚ ኩባንያን እጅግ አድርገን እናመሰግናለን። ባለሳሳት ኢንጂነር ሲሞኔ መሰለኝ የላታንዚ ኩባንያ ዋና ማናጀር። እነዚህ ነገሮች ናቸው እንግዲህ ተመልከቱ። ይሄ የተሸራረፈ ነገር ነው፣ ግን ይሄን ሁሉ መልሶ ቦታው ላይ የማያያዝ ስራ ይሰሩ ነበር እና ትልቅ ስራ ነው የተሰራው። ቀን ከሌሊት ሳይሉ ነው ሲሰሩ የነበረው። እነዚህ ሶስት የሐውልቱ ክፍሎች ከፍተኛ ክብደት አላቸው። ጉዞውንም በተመለከተ እንደገና ተከላውንም በተመለከተ በተለያዩ ክፍሎች አሳያቸዋለሁ። ዛሬ ትኩረት የምናደርገው ነቀላውና ለጉዞ የተደረገው ዝግጅት ምን ይመስል ነበረ የሚለውን ነው የምንመለከተው። በዛ መሰረት እንደምትመለከቱት የሐውልቱ እያንዳንዱ ክፍል በጥንቃቄ ተዘጋጅቶ መንቀያ የነበረው ለመንቀል ሲባል የታሰሩ ብረቶች ተፈተው ለጉዞ የሚያመቹ ብረቶች ናቸው ላዩ ላይ የታሰሩት። እጅግ አድርገን እናመሰግናለን። ይህንን ይመስል ነበረ።